ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ ሰሞኑን ጥፍት ያልኩት ህመም ቢጤ ደርሶብኝ አገላብጦ ሲቆላኝ ስለከረምኩ ነው። ይሁን እንጂ ምክንያት አለኝ ብዬ ስለጠፋው ይቅርታ እየጠየቅኩኝ በቀጥታ ለዛሬ ወደ መረጥኩላችሁ Bad Sister 2016 ወደ ተሰኘ ምርጥ ፊልም ገባላችኋለሁ። እናንተም ደግሞ እንደተለመደው ርዕሱ ምንድን ነው ከሚለው ጥያቄያችሁ በስተቀር የተሰማችሁን ማንኛውንም አስተያየት በ comment እያስቀመጣችሁልኝ እስከ ፊልሙ መጨረሻ ድረስ አብራችሁኝ እንድትቆዩ በፍቅር እጠይቃለሁ። በፊልማችን መጀመሪያ ላይ ለሙዚቃ ጥልቅ ፍቅር ካለው ጄሰን ከተባለ ልጅ ጋር እንተዋወቃለን። ጄሰን አብዛኛውን ጊዜ የራሱን ሙዚቃዎች በስልኩ እየቀረጸ በማህበራዊ ሚዲያ ላይ ለተከታዮቹ ይለቅላቸዋል። በዚህም እንቅስቃሴው የተነሳ ሌሎች ብዙ ሰዎች በሱ ችሎታ ደስተኞች እንደሚሆኑ እርግጠኛ ነበር። ከዚህ ትዕይንት በኋላ ደግሞ አንዲት ሴት መነኩሴ የሆነችን ጨዋ መምህር በጭካኔ ገላት፣ ልብሶቿን ደግሞ በመግፈፍ ልክ እንደ መነኩሴዋ በመምሰል ራሷ ስትለብሰው እንመለከታለን። ብዙም ሳይቆይ ደግሞ በዚህ በኩል የትምህርት ቤት የእረፍት ጊዜ ተጠናቆ ጄሰን ከእህቱ ጋር ወደ ትምህርት ቤታቸው መመለሳቸውን እናስተውላለን። ሁለቱም ወደ ትምህርት ቤታቸው እንደመጡ ጄሰን የትምህርት ቤቱ ርዕሰ መምህር ከሆነችው ከርብቃ ጋር ይገናኛል። ከዚህም በመቀጠል ርዕሰ መምህሯ ርብቃ ሶፊያ የምትባለን አዲስ ሴት መምህር አቀባበል ስታደርግላት እንመለከታለን። ሶፊያ በትምህርት ቤቱ ውስጥ የመጀመሪያ ቀኗ ስለሆነ ርዕሰ መምህሯ ርብቃ ሁሉንም የመማሪያ ክፍሎችንና የተለያዩ ሕግና ደንቦችን፣ መገልገያ ንብረቶችን ልታስቃኛት ከራሷ ጋር ትወስዳታለች። በመንገዳቸውም ላይ ሳሉ ሶፊያ ከጄሰን ጋር ትገናኝና በትህትና እንደማታውቀው ሆና ሰላምታ ትለዋወጣለች። በኋላም ላይ ከጄሰን ጋር ለአጭር ጊዜ ከተነጋገረች በኋላ ሶፊያ ወደ ተመደበችበት ክፍል ትሄዳለች። እዚያም እንደደረሰች ላፕቶቿን ከፍታ የጄሰንን የሙዚቃ ምስሎችን መመልከት ትጀምራለች። በዚህም ጊዜ ሶፊያ ጄሰንን ቀደም ብላ እንደምታውቀው እንገነዘባለን። ትንሽ እንደቆየችም በስስት ወደ ላፕቶቿ ቀረብ ብላ የጄሰንን ምስል በፍቅር ትስመዋለች። ይህም ሁኔታዋ የሚያሳየው ሶፊያ ጄሰንን በድብቅ ከነፍሷ እንደምታፈቅረውና ወደዚህ ትምህርት ቤትም የመጣችው በአንዳች ወሳኝ ዓላማ እንደሆነ ግልጽ ነው። በማግስቱ ሶፊያ እንደ አዲስ አስተማሪ ወደ ተመደበችበት ክፍል ታቀናለች። በገባችበትም ክፍል ውስጥ ጄሰን ሳራ ከምትባል አንዲት ሴት ልጅ ጋር አፍ ላፍ ገጥሞ ሲነጋገር ትመለከታለች። እንዲህ ተቀራርበው በማየቷ ሶፊያ የቅናት እሳት ልብልብ ያደርጋታል። በዚህም የተነሳ የቅናት ስሜቷን መደበቅ ይሳናትና ሆን ብላ ሳራን ከጄሰን አጠገብ ራቅ ብላ እንድትቀመጥ ታስገድዳታለች። ምክንያቱም እሷ ጄሰንን ከልቧ ስለምትወደው ከማንም ጋር በዚህ ልክ እንዲቀራረብ አትፈልግም። ክፍለ ጊዜው ከተጠናቀቀ በኋላም ጄሰን ሳራን ከክፍሉ ውጭ ተገናኝቷት ግጥም አድርጎ ሲስማት እንመለከታለን። በዚሁ ቅጽበትም ሶፊያ በድንገት ወደዚያ ስፍራ ትመጣና የሚያደርጉትን ነገር ትመለከታለች። ይህን ሁኔታቸውንም እንዳየች ሶፊያ በእጅጉ ቅናት ይሰማትና ከባድ ንዴት ውስጥ ትገባለች። ከዚያም ወደ ጄሰን አጠገብ ትሄድና በፍጥነት ወደ ክፍሉ እንዲመለስ ትነግረዋለች። ልክ ጄሰንም እነሱን ትቷቸው ከሄደ በኋላ ሶፊያ በቁጣ ወደ ሳራ እየቀረበች ከእንግዲህ ጄሰን ላይ ልጥፍ ስትይ ባገኝሽ ዋጋሽን ነው የምሰጥሽ በማለት ታስጠነቅቃታለች። በኋላም ላይ ሶፊያ ክፍለ ጊዜዋን እንደጨረሰች ጄሰንን አንድ አስፈላጊ ነገር ከአንተ ጋር መወያየት ስለምፈልግ እባክህ ወደ ክፍሌ መምጣት ትችላለህ ብላ ትጠይቀዋለች። ጄሰንም ትዕዛዟን ተቀብሎ ወደ ክፍሏ ሲመጣ ሶፊያ ክፍት በነበረው ክፍሏ ውስጥ ሆና ልብሷን ስትቀይር አይቶ በጣም ደነገጠ። እንደ እውነቱ ከሆነ ግን ይህ ክስተት ከሶፊያ የእብደት እቅዶች መካከል አንደኛው ነበር። ይህም ማለት ሆን ብላ ጄሰንን ወደ ራሷ ለመሳብ ያቀነባበረችው አጋጣሚ ነው። ይሁን እንጂ ጄሰን ግን ሶፊያን ከወገብ በላይ እርቃኗን እንደሆነች እንደተመለከተ ምንም አይነት ውስጣዊ ምቾት ስላልተሰማው ወዲያው ምንም ሳይናገር ተመልሶ ይሄዳል። እሷም ሰውነቷን እንዳየ ተደናግጦ መሄዱን ስትመለከት የእሱን ትኩረት ለመሳብ ብላ ያቀደችው እቅዷ በትክክል ግቡን እንደመታላት በመረዳት ወደ ውስጧ የሐሴት ደስታን እየረጨች ፈገግ ትላለች። ቀጥሎም በሳምንቱ መጨረሻ ለእረፍት ተለቀው ሳራ ወደ ቤቷ ከመሄዷ በፊት ድንገት ከጄሰን ጋር ትገናኝና ለተወሰነ ሰዓት በጥሩ ስሜት ተቀራርበው መነጋገር ይጀምራሉ። ይሁን እንጂ ሁለቱ እንዲህ ተቀራርበው መነጋገራቸውን የተመለከተችው ሶፊያ ድጋሚ በሳራ ላይ ቅናት ይሰማትና በቁጣ ትነዳለች። በኋላም ላይ ጄሰን በመኖሪያ ቤት ውስጥ ሆኖ ሙዚቃውን ሲለማመድና ጥናቱ ላይ በጥልቀት ሲያተኩር እንመለከተዋለን። በዚህ በኩል ደግሞ ሶፊያ እሱ ሳያውቅባት በአቅራቢያው ተደብቃ በመቆም የእሱን ሙዚቃ ተመስጣ እያደመጠች እንመለከታታለን። በዚህም መሃል ድንገት ጄሰን ከሳራ ስልክ ይደወልለታል። እሱም ከሳራ ጋር እየተነጋገረ ፈገግ ማለቱን ስታይ ሶፊያ በጣም ትናድዳለች። ምክንያቱም ዘወትር ሳራ እሷ ወደ ጄሰን ለመቅረብ ስትሞክር ነበር በመካከላቸው ጣልቃ እየገባች ነፍሷን ሰላም የምትነሳው። ስለዚህ ሳራን ከጄሰን ሕይወት አርቃ ለመጣል ቆርጣ በመነሳት ሶፊያ አንድ አዲስ የሆነ እቅድ አቀደች። በሚቀጥለው ቀን ሶፊያ ወደ ሳራ ማደሪያ ክፍል በድብቅ በመግባት የሚጨስ የአደንዛዥ እጽ በሳራ መጽሐፍ ውስጥ አስቀምጣ በቀስታ ትወጣለች። በማግስቱም በመማሪያ ክፍል ውስጥ ሳሉ ሳራ ድንገት መጽሐፏን ስትከፍተው እጹ ይታይባትና ሶፊያ በፍጥነት ለትምህርት ቤቱ የበላይ አካላት ታሳውቅባታለች። ይህም ነገር ሳራን በኃይል ተጠያቂ ያደርጋትና ወዲያው ከትምህርት ቤቱ እንድትሰናበት ያደርጋታል። ይህንንም ተከትሎ አጠቃላይ መምህራኑ ከባድ ጥርጣሬ ውስጣቸው ያድርና የሌሎችንም ተማሪዎች ማደሪያ ክፍሎች ለመፈተሽ ይወስናሉ። ፍተሻውን በሚያደርጉበትም ወቅት በጄሰን ክፍል ውስጥ የተደበቀ ሌላ የወይን ጠርሙስን ያገኛል። መምህራኑም በሁኔታው እጅግ ተደናግጠው ጄሰንን በፍጥነት ስለ ወይኑ እንዲነግራቸው አፋጠው ይጠይቁታል። ይሁን እንጂ ጄሰን ግን ወይኑ ጭራሽ የእሱ እንዳልሆነ በመግለጽ አጥብቆ ይከራከራቸዋል። መምህራኑም እሱ የሚላቸውን ነገር ባለማመን ጄሰንን በፍጥነት ከትምህርት ቤቱ ሊያስወግዱት ይወስናሉ። በዚህም ጊዜ ሶፊያ ድንገት መካከላቸው ጣልቃ ገብታ ጄሰንን ከማባረር ይልቅ ሌላ ተጨማሪ እድል ቢሰጡት የተሻለ መሆኑን ታሳውቃቸዋለች። መምህራኑም በሐሳቧ ተስማምተው ጄሰንን በቅጣት ብቻ ሊያልፉት ይወስናሉ። ቅጣቱም በትምህርት ቤቱ ውስጥ የጉልበት ስራ የሚሰሩ መነኩሴዎችን ማገዝ ነበር። እንደ እውነቱ ከሆነ በጄሰን ክፍል ውስጥ ተቀምጦ የተገኘው የወይን ጠርሙስ በሶፊያ የተንኮል እቅድ ውስጥ የተጠነሰሰ የራሷ ተግባር ነበር። ከዚህም ትዕይንት በኋላ የሶፊያን እውነተኛ ማንነት መረዳት እንጀምራለን። የሶፊያ እውነተኛ ስም ላውራ ሲሆን እሷም ሀብታም ሴት ናት። እንዳለመታደል ሆኖ የአእምሮ አለመረጋጋት ያለባት ከበሽተኛ የማትሻል አደገኛ ሴት ልጅ ናት። ከዕለታት አንድ ቀን ነበር ላውራ ጄሰንን በማህበራዊ ድረገጽ ላይ የራሱን ዘፈን ሲዘፍን የተመለከተችውና ከዚያን ዕለት አንስቶም በፍቅሩ ተለክፋ ከጄሰን ጋር ለመቀራረብ ስትል ቆርጣ በመነሳት የማህበራዊ ሚዲያ አካውንቶቹን በሙሉ አነፍንፋ በማግኘት ስለ ግል ሕይወቱ በዝርዝር መቃኘት የጀመረችው። ቀጥሎ ላውራ ሶፊያ የምትባል አዲስ ሴት መምህር ወደ እነ ጄሰን ትምህርት ቤት በቅጥር ልትዘዋወር እንደሆነ ዜናው ይደርሳታል። ወዲያው በእሷ ምትክ ለመግባት በመወሰን ላውራ በፍጥነት ሶፊያን ቀድማ ታገኛትና በጭካኔ ከገደለቻት በኋላ ልብሶቿን ገፋ በመውሰድ ማንነቷን ቀይራ ወደ ትምህርት ቤቱ ታቀናለች። ከዚያም ሶፊያ ነኝ በሚል ዓይን ያወጣ ቅጥፈት በትምህርት ቤት ውስጥ አዲሷ አስተማሪ ተብላ ትመደባለች። በመቀጠልም የቅዳሜና የእሁድ እረፍት ጊዜ ይደርስና ሁሉም ተማሪዎች ለእረፍት ወደ ቤታቸው ይሰደዳሉ። ይሁን እንጂ ጄሰን ብቻ ግን ቅጣቱን የመጨረስ ግዴታ ስለነበረበት የትምህርት ቤቱን ግቢ እያጸዳ የእረፍት ጊዜውን እዚያው ያሳልፋል። በዚህም ጊዜ ጄሰን ስራውን እየሰራ ሳለ ድንገት ሶፊያ ወይም ደግሞ ላውራ ወደ ጽዳት ቦታው ብቅ ትልና እሱን ለመርዳት ተፍ ተፍ ማለት ትጀምራለች። ብዙም ሳይቆይ ደግሞ የልብሷን ቁልፎች አይኑ ፊት ለፊት በመፍታት በሚያምር ገላዋ የጄሰንን ቀልብ ገዝታው ወደ ራሷ ልትስበው ትሞክራለች። በዚያው ዕለት ምሽት ላይም ጄሰን በክፍሉ ውስጥ ተኝቶ ሳለ ሶፊያ ማንም ሳያያት ተደብቃ ወደ ክፍሉ ትገባለች። ቀጥሎም ልክ ወደ እሱ መቅረብ እንደጀመረች ጄሰን ከእንቅልፉ ብንን ብሎ ይነቃል። ሶፊያን በድንገት ጥድፍ ብላ እሱን መሳም ትጀምራለች። መጀመሪያ ላይ ጄሰን ሶፊያ መምህሩ ስለሆነች ምንም አይነት ምቾት አልተሰማውም። ይሁን እንጂ በእሷ ውበትና የጠነከረ ውትወታ ራሱን መቆጣጠር ይሳነውና በስተመጨረሻ ጄሰን ከሶፊያ ጋር ዓለሙን መቅጨት ይጀምራል። ነገር ግን ጄሰን በማግስቱ ከሴት መምህሩ ጋር ባደረገው ተገቢ ያልሆነ የግብረ ስጋ ግንኙነት የጥፋተኝነት ስሜት ተሰምቶት በእጅጉ ይጸጽተው ጀመር። ቀጥሎም ጄሰን ከክፍሉ ወጥቶ ርቆ በሄደበት አጋጣሚ ሶፊያ እንደለመደችው በድብቅ ወደ ክፍሉ በመግባት የውስጥ ልብሶቹን በፍቅር እያገላበጠች ማሽተት ትጀምራለች። ይህም ድርጊቷ የሚያሳየው በእሱ ፍቅር ምን ያህል እርር እንዳለች ነበር። በቀጣይ ቀንም የክፍል ፈተና ይካሄድና ዘዊ የተባለች ተማሪ ፈተናውን ሳትሰራው ቀርታ በጣም ዝቅተኛ የሆነ ውጤት ታስመዘግባለች። እሷም በውጤቷ እጅግ ተበሳጭታ ሳለ ሶፊያ ስሜቷን በመረዳት ችግር የለውም፣ ፈተናውን በድጋሚ እንድትወስጂ በማድረግ ሌላ እድል እሰጥሻለሁ ብላ እንዳትጨነቅ አድርጋ ታጽናናታለች። ዘዊ ይህን ስትሰማ እፎይታ ይሰማትና በደስታ ትወጣለች። በኋላም ላይ ዘዊ ለሁለተኛው ፈተና ወደ ክፍሏ ተመልሳ ስትመጣ የፈተናው የመልስ ወረቀት በአቅራቢያው ባለ ጠረጴዛ ላይ ተቀምጦ ታስተውላለች። ከዚያም በኋላ በውስጧ ስለ መልሱ ትክክለኛነት የማወቅ ጉጉት ያድርባትና የመልስ ወረቀቱን እያገላበጠች አፍጥጣ መመልከት ትጀምራለች። በዚህም ጊዜ ሶፊያ ድንገት ወደ ክፍሉ ዘው ብላ በመግባት ዘዊ የመልስ ወረቀቱ ላይ እያፈጠጠች ባለችበት ቅጽበት ደረሰችባት። ይሁን እንጂ ዘዊ ፈተናውን ስታጭበረብር ያስኳት ለማለት ብላ ሶፊያ ነበረች የፈተናውን የመልስ ወረቀት እያወቀች በጠረጴዛው ላይ በግልጽ ያስቀመጠችው። በመቀጠልም ሶፊያ ወዲያው ዘዊን ይዛ ወደ ዋና ርዕሰ መምህሯ ርብቃ ዘንድ ትወስዳትና ፈተናዬን ስታጭበረብር እጅ ከፍንጅ ነው የያዝኳት፣ ስለዚህ ከትምህርት ቤቱ እንድትባረርልኝ እፈልጋለሁ በማለት የመጨረሻ ውሳኔውን አስቀምጣ ትከሳታለች። ይሁን እንጂ ርዕሰ መምህር ርብቃ ግን በፍጹም አይሆንም በማለት ዘዊን በጣም ጎበዝ ከሚባሉ ተማሪዎች መካከል አንደኛዋ እንደሆነች ገልጻ በእንደዚህ አይነት ጥቃቅን ስህተት ምክንያት ተማሪዎችን ከትምህርት ቤት ማባረር በፍጹም እንደማይቻላት ታሳውቃታለች። በምትኩ ግን ዘዊን ከማስጠንቀቂያ ጋር የተወሰኑ ክፍለ ጊዜዎችን እንዳትገኝ በማድረግ ልትቀጣት እንደምትችል ታሳውቃታለች። ከዚህም ክስተት በኋላ ጄሰን በስራው እጅግ ተጸጽቶና ተጨንቆ ስለነበር በፍጥነት ኃጢአቱን ለመናዘዝ ወደ ቤተ ክርስቲያን ሲሄድ እንመለከተዋለን። ሶፊያም ደግሞ እዚያ ድረስ ተከትላው ትመጣና በድጋሚ እሱን በገላዋ ትደልለውና ከላዩ ላይ ሆና የልቧን ማድረስ ትጀምራለች። ይህም ድርጊቷ ጄሰንን የበለጠ እንዲወዛገብና ግራ እንዲጋባ ያደርገዋል። ከጥቂት ቀናትም በኋላ ሳራ ጄሰንን በቤቷ ባዘጋጀችው ፓርቲ ላይ እንዲገኝላት በስልክ text ትጠይቀዋለች። ጄሰንም በፈቃደኝነት በፓርቲው ላይ ይገኝላትና አጋጣሚውን ጠብቃ ሳራ እያስጨነቀችው መሳም ትጀምራለች። ነገር ግን እሷ ይህን ነገር ሁሉ በእሱ ላይ ስታደርግበት ጄሰን በድንገት ከሶፊያ ጋር ያደረጋቸው አጸያፊ ነገሮች በሙሉ በብልጭታ እየታዩት ይታወሱትና በጣም ይጨነቅ ጀመረ። በዚህም የተነሳ በጭንቀት ተውጦ ይቆይና በድንገት ሳራን ከድርጊቷ እንድትቆጠብ አድርጓት ቤቷን ለቆላት ይወጣል። ከፓርቲውም ሲወጣ በእጁ መጠጥ ይዞ ስለነበር በመንገድ ላይ እየጠጣ በመጓዙ ምክንያት አንድ ፖሊስ ወደ እሱ ቀርቦ ሊያስረው ይዘጋጃል። ይሁን እንጂ በዚህ ቅጽበት ግን ሶፊያ ድንገት በቦታው ላይ ብቅ ብላ ከፖሊሱ ጋር የተወሰኑ ቃላትን ከተለዋወጠች በኋላ በቋንቋዋ አስረድታው ጄሰንን ያለምንም ቅጣት እንዲለቀው ታደርጋለች። ከዚያም በኋላ ሶፊያ ጄሰንን ከራሷ ጋር ወደ ቤቷ ወስዳው ቤቷ እንደደረሱ ድጋሚ በገላዋ አማልላው በማሳሳት እንዲወስባት ለማድረግ በመሞከር ልብሷን አውልቃ ጄሰንን አብሯት እንዲተኛ ትጠይቀዋለች። ይሁን እንጂ ጄሰን ግን በዚህ ጊዜ ምንም አይነት ውስጣዊ ሰላም አልሰማ ስላለውና ሁኔታዋን በእጅጉ ስለተጸየፈው በፍጥነት ወደ ራሱ ተመልሶ ቤቷን ለቆላት ትቷት ይሄዳል። በማግስቱም ትምህርት ቤቱ ወደ መማር ማስተማሩ ተመልሶ ርዕሰ መምህር ርብቃ ሳራን እያስከተለቻት ወደ ክፍሏ ስታመጣት እንመለከታለን። ሶፊያም ሳራ ወደ ክፍል መመለሷን ባየች ጊዜ ስሜቷ ወዲያው ወደ አስፈሪ የአውሬነት ገጽታ ይቀየራል። ቀጥሎም ጄሰንን አግኝታው ከሳራ አጠገብ እንዲርቅ በቁጣ ስሜት ታስጠነቅቀዋለች። ይሁን እንጂ ጄሰን ግን የእሷን ማስጠንቀቂያዎች ችላ ብሎት በማለፍ በሶፊያ ፊት ለፊት ከሳራ ጋር ተቀራርቦ መነጋገር ይቀጥላል። ይህም ድርጊቱ ሶፊያን በኃይለኛው ያስቆጣታል። በዚያው ዕለት ምሽት ላይም ሳራ በክፍሏ ውስጥ ሆና እየታጠበች ሳለ ሶፊያ ድንገት ወደ ክፍሏ በድብቅ ትገባና ሳራን በአሰቃቂ ሁኔታ በመታጠቢያ ክፍሏ ውስጥ ጭፍጭፍ አድርጋ ትገላታለች። ከዚህም በኋላ የጀሰን እህት ዞዊ ሳራን ለመገናኘት ወደ ክፍሏ ስትሄድ በመታጠቢያ ክፍሏ ውስጥ አስክሬኗን ተመልክታ በፍርሃት እሪ ብላ በመጮህ ሰዎች እንዲሰበሰቡ ታደርጋለች። በዚህም ጊዜ ጄሰን በአደጋው በጣም ደንግጦ ቢታይም ከሳራ የግድያ ወንጀል ጀርባ ግን የሶፊያ እጅ እንዳለበት እርግጠኛ ነበር። ስለዚህ በድፍረት ሶፊያን ሄዶ ያገኛትና ስለ ጉዳዩ አፋጦ ይጠይቃታል። ሶፊያም ለጥያቄዎቹ በሙሉ ትክክለኛ ምላሽ ከመስጠት ይልቅ በቀላሉ ችላ ብላ ታልፈዋለች። ይህም ሁኔታዋ የጄሰንን ጥርጣሬ በደንብ እንዲጨምር ያደርገዋል። ቀጥሎም የሳምንቱ የእረፍት ጊዜ ይደርስና ጄሰን ውስጡ እየተረበሸ ለእረፍት ወደ ቤቱ ይመለሳል። በዚህም ጊዜ ዞዊ በጣም መጨናነቁን አስተውላ ስለነበር ያለበት ክፍል ድረስ መጥታ ምክንያቱን ትጠይቀዋለች። ጄሰንም ስለ ሶፊያ አስጨናቂ የሆነ ባህሪ ይነግራትና እሱንም እንዴት አድርጋ blackmail እያደረገችው እንደሆነ በመግለጽ ሁሉንም ነገር ሳይደብቅ ያስረዳታል። ዞዊም ይህን አስደንጋጭ የሆነ የሶፊያን ጉድ ከሰማች በኋላ የእሷን ትክክለኛ ማንነት ተከታትላ ለማጋለጥ ወሰነች። ቀጥሎም ከዕለታት አንድ ቀን ሶፊያ ክፍሏን ለቃ ልክ እንደወጣች ጄሰንና ዞዊ በድብቅ ሲጠባበቋት ቆይተው ወደ ክፍሏ ሰብረው ይገባሉ። የእውነተኛዋ ሶፊያ ንብረት የሆነውን ላፕቶፕ ከተቀመጠበት ቦታ ያገኛሉ። ከዚያም ላፕቶፑን ልክ ሲከፍቱት የሆነ ልክ ያልሆነ አደገኛ ነገር መኖሩን የሚያረጋግጥ የእውነተኛዋን ሶፊያ ማንነት የሚገልጽ ብዛት ያላቸው የፎቶ ምስሎችን ከውስጡ ያገኛሉ። ብዙም ሳይቆይ ደግሞ ሌላ ተጨማሪ ላፕቶፕ ከመሳቢያ ውስጥ ይመለከታሉ። ቀጥሎም ጄሰን ጥድፍ ብሎ ሲከፍተው በውስጡ የተከማቸ ስፍር ቁጥር የሌላቸውን የራሱን ፎቶግራፎች አይቶ እጅግ ይደነግጣል። እነዚህ ምስሎች ሶፊያ በእርሱ ፍቅር ማበዷን የሚያሳዩ ግልጽ ምስክሮች ነበሩ። በተጨማሪም የሶፊያ ትክክለኛ ስም ሎራ መሆኑን ይገነዘባሉ። ባገኙት ነገርም እጅግ የተደናገጡት ጄሰንና ዞዊ በፍጥነት የላውራን እውነተኛ ማንነት በሁሉም ሰው ፊት ለፊት ለማጋለጥ ይወስናሉ። ስለዚህ በመጀመሪያ ወደ ርዕሰ መምህሯ ርብቃ ዘንድ ለመሄድ ወስነው ወደ ቢሮ ሲያቀኑ ርዕሰ መምህሯን በቢሮ ውስጥ ሊያገኟት አልቻሉም። ይህም በእንዲህ እንዳለ በዚህ በኩል ርብቃ በሶፊያ ላይ ያላት ጥርጣሬ ከፍ እያለ መምጣቱን እንመለከታለን። ስለዚህ ወዳለችበት ቦታ ሄዳ አንቺ ማንሽ? ምክንያቱም እኔ አንቺ እውነተኛዋ ሶፊያ እንዳልሆንሽ ደርሼበታለሁ በማለት ፊት ለፊት በማፋጠጥ ትጠይቃታለች። ሶፊያም ይህንን አስደንጋጭ ጥያቄ ስትሰማ በጣም ፍርሃት ይሰማትና የምትሰጠው ምላሽ ያጥራታል። ዝምታዋንም ተከትሎ ርዕሰ መምህር ርብቃ በፍጥነት ወደ ፖሊስ ለመደወል ስልኳን ታወጣለች። ይሁን እንጂ ሎራ ግን ጊዜ ሳታጠፋ ክፉኛ ጥቃት ታደርስባትና በአስደንጋጭ ሁኔታ መሬት ላይ ትደፋታለች። በሌላ በኩል ደግሞ ጄሰንና ዞዊ አሁን ድረስ ርዕሰ መምህር ርብቃን እያፈላለጉ ባሉበት ቅጽበት ድንገት ሎራ ከፊት ለፊታቸው ብቅ በማለት ታስደነግጣቸዋለች። በዚህም ጊዜ ጄሰንና ዞዊ በድፍረት እያፈጠጡባት እውነተኛ ሶፊያ እንዳልሆንሽ ደርሰንብሻል፣ ይህንንም እውነት ደግሞ ለሁሉም ሰው እንገልጥብሻለን ይሏታል። ከዚህም በኋላ ተመልሰው ሊሄዱ ድንገት ዞር ሲሉ ሎራ በፍጥነት ተንደርድራ የዞዊን ስም በጩኸት እየጠራች ከኋላዋ ኃይለኛ ጥቃት ትሰነዝርባታለች። በከባድ ጥቃትም ልትገላት ተቃርባ ሳለ ድንገት በዚያው ቅጽበት ርዕሰ መምህር ርብቃ ክፉኛ ተጎድታ ቢሆንም ቁስሏን እንደተሸከመች መካከላቸው ጣልቃ ገብታ ዘዊን ትታደጋታለች። ሎራም ወዲያው ዘዊን ትታት ወደ ርብቃ ዞር ትልና አንገቷን አንቃ በመያዝ ትንፋሿን ማሳጠር ትጀምራለች። ጄሰንም ይህን አደገኛ እርምጃ ተመልክቶ በፍጥነት የደበቀውን ቀጭን የብረት መፍቻ አውጥቶ ሎራን ጀርባዋ ላይ በመውጋት የከፋ እርምጃ ከመውሰዷ በፊት ይገላታል። ከዚህም የጦርነት ትዕይንት በኋላ ቀጣይ ጄሰንና ዞዊን ትምህርታቸውን በተሳካ ሁኔታ አጠናቀው መመረቃቸውንና ሁለቱም ደግሞ ከወላጆቻቸው ጋር በደስታ ወደ ቤታቸው ሲመለሱ ተመልክተን የዛሬው ፊልማችን ይጠናቀቃል። በነበረን ቆይታ ደስ የሚል ስሜት እንደተሰማችሁ ምንም አልጠራጠርም። እናንተ የምትነግሩኝን አስተያየት በሙሉ እየተቀበልኩ ብዙ ነገሮችን ሳስተካክል እዚህ ደርሻለሁ። ዛሬም የምትሉኝን ለመቀበል ዝግጁ ስለሆንኩኝ እባካችሁን comment አድርጉልኝ። ለዛሬ በዚህ ከተሰነባበትን ቀጣይ ደግሞ በሚገርም ፊልም ድጋሚ ተመልሰን እንገናኛለን። እስከዚያው ድረስ ታዲያ ሳምንቱ የናንተ ቢሆን። ጃጊሶ ፊልሞች።